አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ትንሽ ከተጠፋፋን በኋላ ዛሬ በአዲስ ቪዲዮ እንደገና መጥቻለሁኝ። ቤተሰቦች ሁላችሁም በያላችሁበት የአላህ ሰላም እዝነትና ራህመት በሁላችሁም ላይ እንዲሆን እየተመኘሁኝ ዛሬ ትንሽ አጠር ባለች አንዲት መልእክት ለማስተላለፍ መጥቻለሁኝ። ኢንሻአላህ ብዙዎቻችሁ እስከ ዛሬ የለቀቅናቸውን እንደ ቤት በተሰኘው ፕሮግራማችን ላይ በትዳር ዙሪያ፣ በልጆች ዙሪያ የምናቀርባቸው ፕሮግራሞቻችን እንደምትወዷቸው እየተጠቀማችሁበት እንዳላችሁ ነግራችሁኛል። ትንሽ ጠፋ ብያለሁ። ያንን ኢንሻአላህ ወደፊት እናወራለን ለምን እንደተጠፋፋን። ዛሬ ግን ኢንሻአላህ ከዛሬ ጀምሮ በተከታታይ እንደ ከዚህ ቀደሙ አጠር አጠር አድርጌ አንዳንድ ነጥቦችን ከእናንተ ጋር ለመወያየት አጠር አጠር ያሉ ሀሳቦችን ይዤላችሁ እመጣለሁኝ ኢንሻአላህ። ስለዚህም አሁንም እንድትከታተሉኝ በአክብሮት እጋብዛለሁኝ። የሚጠቅማችሁ ነገር አሃ የምትሉበት ነገር የተለየ ነገር ሆኖ ሳይሆን ነገር ግን አንዳንዴ ቤታችን ውስጥ ችግር ሲኖር መፍትሄው ይኖራል፣ እናውቀዋለን እኮ ምን ማድረግ እንዳለብን። ግን ያን ነገር ደፍረን ለማድረግ ትክክል ነኝ፣ ትክክል አይደለሁም፣ ይሆናል አይሆንም፣ ሁሌም ችግሮች ሲኖሩ መፍትሄያቸው እኛ ጋር ነው ያለው። ግን ያንን መፍትሄ የሚያመላክተን ሰው እንፈልጋለን። አንቂ አመላካች እንፈልጋለን። እንዲህ እኮ ብታደርጊ ስንባል እኔም እኮ አስቤዋለሁኝ ለምን አላደረግኩትም ብለን ወደዛ ጉዳይ እንድንሄድ ስለሚያግዘን እነዚህም ሀሳቦች ከዛ የተለየ ነገር የላቸውም። ውስጣችን ላይ ያለውን ነገር እንድናየው ማድረግ ነው እና ወደ ራሳችንም ወደ ባለቤታችንም ወደ ትዳራችንም ወደ ህይወታችንም እንድናይ እንድናተኩር ትኩረት እንድንሰጥ ማንቂያ ብቻ ነው፣ መልእክት ማስተላለፊያ ብቻ ነው። ዛሬ ይዤላችሁ የመጣሁት ሀሳብ ወደ ዛሬ ጉዳይ ስገባ ዛሬ ይዤላችሁ የመጣሁት ሀሳብ ምን መሰላችሁ? ብዙ ጊዜ እኛ ከትዳር አጋራችን ጋር ከባለቤታችን ጋር እንደ ጓደኛ እንድንሆን እንፈልጋለን። ያ ደግሞ በጣም ጥሩ ነገር ነው፣ ትክክልም ነው። በትዳር ውስጥ ባልና ሚስት ከባልና ሚስትነት ባለፈ ባልና ሚስት ከመሆን ኮስተር ያለ ግንኙነት ባለፈ እንደ እህትና ወንድም ወይም ደግሞ እንደ ልብ ጓደኛሞች የሚሆኑባቸው ነገሮች ሲኖሩ ፍቅራችን የመጠንከሩ ፍቅራችን የመበረታታቱና በባልና በሚስት መሀል ያለው መግባባት ወይም ደግሞ መናበብን ይጨምራል። ብዙ ቦታ እንደዛ አይደለም። ባልና ሚስት ባልና ሚስት ነው። ጓደኛ ደግሞ ሌሎች ጓደኞች አሉ። ባልና ሚስት እንደ ጓደኛ ሚስጥራቸውን በደንብ ሲያወሩ ሚስጥራቸውን ሲጋሩ ብዙ ቦታ አይታይም። በቤታችን ውስጥ ግን ያ ነገር ካለ በጣም እድለኞች ነን ማለት ነው። ተንከባክበን ልንይዘው ይገባል። ለምን በትዳራችን መሀል ባልና ሚስቶች እንደ ጓደኛም ሆኑ ማውራት ቻሉ፣ እንደ ጓደኛ መግባባት ቻሉ ማለት ችግራቸውን በቀላሉ መፍታት ቻሉ ማለት ነው። ሌላ ነገር አይደለም። ለምን እንደ ጓደኛሽ የምትቀርቢው ከሆነ ችግሩን ልትነግሪው አትፈሪውም ወይም አትጨነቂም። እሱም እንደዛው ነው። በጣም የምታወሩ ከሆነና እንደ ጓደኛ የምትቀራረቡ ከሆነ ቤት ውስጥ የሚፈጠሩትን በትዳራችሁ መሀል በግንኙነታችሁ መሀል የሚፈጠሩትን እያንዳንዱ ነገር በተረጋጋና በጓደኝነት ስሜት አውርታችሁ ወደ መፍትሄው የመድረስ እድላችሁ በጣም ከፍተኛ ይሆናል ማለት ነው። በትዳር ውስጥ ደግሞ ለየትኛው በጣም መሰረታዊ በጣም ወሳኝና ትዳራችንን ዘላቂ እንዲሆን ደስተኛ ትዳር እንዲኖረን የተረጋጋ ትዳር እንዲኖረን በትዳራችን ውስጥ ችግሮችን በቀላሉ መፍታት እንድንችል የሚያደርገን ዋናና ብቸኛው ነገር መነጋገር፣ መነጋገር፣ መነጋገር። ትዳር ውስጥ ችግር አይኖርም አይደለም፣ ችግር ይኖራል። በትዳር መሀል አለመግባባት ይኖራል። ነገር ግን ያን አለመግባባትና ያንን ችግር አለመጣጣሞችን፣ አለመግባባቶችን፣ ይሄ የስሜት ለውጦችን ለማርገብ ወይም ደግሞ ወደ መፍትሄው ለመምጣት አንደኛና ብቸኛው መፍትሄ መነጋገር። መነጋገር የሚችሉ ባልና ሚስቶች በመካከላቸው በቀላሉ ተነጋግረው መግባባት የሚችሉ ጥንዶች ትዳራቸው የሚፈርስበት ወይም ቁርሾ የሚኖርበት ይሄ የመጠላላቱና ውስጥ የደስተኛ ያለመሆን በትዳራቸው ደስተኛ ያለመሆን እድላቸው በጣም አናሳ ነው። ደስተኞች ናቸው የሚሆኑት። ለምን? ምንም ነገር ሲፈጠር በቀላሉ ባልሽ ልታናገሪው ትችያለሽ፣ እሱም እንደዛው አንቺን ሊያናግርሽ ይችላል። ያ መነጋገር ቻላችሁ ማለት ደግሞ ሰው ያው መነጋገር የሚችለው እኮ መደማመጥ ሲችል ነው። እኛ እንነጋገራለን ሲል የሆነ ሰው okay እንደማመጣለንም ማለት ነው። ለምን መደማመጥ መግባባት ስላለ ነው መነጋገር የምትችሉት። ብዙ ጊዜ መነጋገር ቤታችን ውስጥ የማይኖረው ለዛ ነው፣ መግባባት ስለማይኖር ነው።
አንቺ የሆነ ነገር የሆነ ሀሳብ ስታነሺ ቅር ያለሽን እሱ አፋፍሽን ይልሻል፣ ጀመረሽ ይልሻል። እሱ የሆነ ሀሳብ ሲያነሳ ጀመረህ ትይዋለሽ፣ አፋፉን ትይዋለሽ። ስለዚህ ያ ነገር ወደ ምን እየሄደ ይመጣል? ወደ አለመነጋገር እየመጣችሁ ትመጣላችሁ። ብነግራትም እንዲህ ነው የምትለኝ፣ ይህን ሀሳብ ባነሳም አያዳምጠኝም፣ ይንቀኛል፣ ወይም ያዋርደኛል፣ አይሰማኝም ብለን ስለምናስብ completely መነጋገርን እናቆማለን ማለት ነው። ስለዚህ ይሄ መነጋገር የሚለውን ሀሳብ ቤታችን ውስጥ ሰርጾ እንዲገባና በቀላሉ በትዳራችን መሀል መነጋገር እንድንችል የምናደርግበት አንደኛውና ትልቁ መንገድ ከባላችን ጋር እንደ ጓደኛ መሆን ነው። እንደ ጓደኛ ቅርበት እንዲኖረን፣ እንደ ጓደኛ attachment ኣችን፣ ግልጽነታችን እንደ ጓደኛሞች እንዲሆን ማድረግ ነው። እና ይሄን ጓደኝነት ይሄን attachment ከባሌ ጋር የጓደኛውን ያህል እንዲቀርበኝ፣ የጓደኛውን ያህል እንዲያወራኝና የጓደኛውን ያህል ነፃና ግልጽ እንዲሆን ከኔ ጋር ሲሆን ምን ላድርግ የሚለውን ነገር ዛሬ እናያለን ማለት ነው። ሶስት ነጥቦችን አጠር አድርጌ ያነሳለሁ። እነዚህ ሶስት መሰረታዊ ነገሮች እኛ ጋር ቢኖሩ ወይም እኛ ሚስቶች ወይም እኛ ባሎች ማድረግ ብንችል ከጓደኛችን ጋር ከባለቤታችን ጋር እንደ ጓደኛ ቅርበትና ነፃነት ይኖረናል የሚል ሀሳብ አለኝ። አንደኛውና የመጀመሪያው ሀሳብ ሚስት ወይም ባል ባልሽ ስለሚወደው ነገር፣ ሲያወራ ስለማይሰለቸው ነገር፣ ስለሚያዝናናው ነገር፣ በጣም ትኩረት ሰጥቶ ደስተኛ ሆኖ ስለሚያወራው ነገር ማወቅ መቻል አለብሽ። ያን ነገር አንቺ ባትወጂው፣ ለምሳሌ አንዳንድ ባሎች ኳስ ይወዳሉ። ስለ ኳስ ማውራት፣ ኳስ ማየት፣ በኳስ መዝናናት በጣም የሚያስደስታቸው ነገር ነው። አንዳንዶቹ ደግሞ ዜና ሊሆን ይችላል። ዜና በጣም ትኩረት ይሰጣሉ። ዜናዎችን ይከታተላሉ። ዜና አያመልጣቸውም። Social media ው ላይ፣ ቴሌቪዥኑ ላይ፣ ሁሉም ነገር ላይ ዜና የተባለ ወቅታዊ ነገሮች አያመልጧቸውም። ለዜና የተለየ ፍቅርን የተለየ ትኩረት ሊሰጥ ይችላል። አንዳንዱ ደግሞ ጥበባዊ ነገሮች ላይ አዳዲስ መጽሐፎች ሲወጡ ሊሆን ይችላል። አዳዲስ የጥበባዊ ነገሮች መድረኮች ሲዘጋጁ እንዲህ ለጥበባዊ ነገር ከባድ ፍቅር ያለው ሰው ይኖራል። አንዳንድ ሰው ደግሞ ለታሪክ ሊሆን ይችላል። ታሪክ ላይ ታሪኮችን ማውራት፣ ታሪኮችን መስማት፣ ስለ ታሪኮች ከሰዎች ጋር ማውራት፣ ስላለፉ ነገሮች እና እንደየመልካችን interest ኦቻችን የሚያስደስቱን ነገር ልናወራበት ልናውቃቸው የምንፈልጋቸው ነገሮች ብዙ ናቸው። ስለዚህ አንዲት ሚስት ከባሏ ጋር የጓደኛ አይነት ቅርበት እንዲኖራት የምትፈልግ ከሆነ መጀመሪያ ማድረግ ያለባት ነገር ባለቤቷ specially የሚወደው የሚያዝናናው ነገር ምንድን ነው የሚለውን ነገር ማወቅ ነው። እነዚህ ነገሮች ለይተሽ ካወቅሽ በኋላ ማድረግ ያለብን ነገር ምንድን ነው? ስለነዛ ነገሮች እኛ ባንወዳቸውም፣ እውቀቱ ባይኖረንም፣ ያን ነገር የማወቅ ጉጉቱም ባይኖረንም፣ ነገር ግን ቢያንስ መሰረታዊ እውቀት እንዲኖረን ማድረግ ነው። ያ ምንድን ነው? እኛ መሰረታዊ እውቀት ሲኖረን ስለነዛ ጉዳዮች ባልሽ በቀላሉ መጥቶ ከአንቺ ጋር communicate ማድረግ ይችላል ማለት ነው። ከጓደኛው ጋር communicate እንደሚያደርገው። ዛሬ ይህን ዜና ሰማሽው ሲልሽ እፍ እኔ ያንተ ዜና እዛው ተውልኝ፣ እኔ ዜና ምናምን አይመቸኝም፣ ይሄ ደግሞ ኳስህ ጀመረክ፣ ይሄ ደግሞ እንትን ታሪክህ ጀመረ ብለን የምናጣጥለው ከሆነ የእሱን ስሜት የእሱን interest የሚያሟሉለት ጓደኞች በዚህ መንገድ የተቃኙ ስለሆኑ ወደዛ ሄዶ ከእነሱ ጋር ያወራዋል ያን ነገር። ግን አንቺ open ከሆንሽ፣ ባታቂ እንኳን ለመስማት open መሆን መቻል አለብሽ። ነገሩን ትኩረት ሰጥተሽ ልታዳምጪው ይገባል። እንደው እውቀቱ እንኳን ባይኖርሽ፣ በዛ ጉዳይ ላይ መልስ መስጠትና መነጋገር ባትችይ እንኳን፣ ነገር ግን ስለሚወደው ነገር ስለሚያዝናናው ነገር ሲያወራ በትኩረት ልትሰሚው፣ ልታጣጢው ጀመረ ልትዩ ሳይሆን በትኩረት ልትሰሚው ይገባል። ከዛ ውጪ በተቻለ መጠን እንደው የላይ ላይ እውቀት መሰረታዊ ትንንሽ እውቀቶች የዛሬ ዕለታዊ ዜና ምንድን ነው ብለሽ ብታይ ብትሰሚ በኋላ መጥቶ ስለ ዜና ሲያወራሽ አዲስ አትሆኝም። አዎ ዛሬ ሰምቼ ነበር እንደዚህ ነገር ምን ላይ ደረሰ ብለሽ ጥልቀት ያለውን ማብራሪያ ከሱ ትጠይቂዋለሽ። አንቺ መሰረታዊ ነገር ምናልባት እሱ ደግሞ ባያወራ አሁን እንዲህ የማውራቱ ልምድ እውቀቱም ከሌላችሁ እንደ መጀመሪያ መጀመርም ከፈለጋችሁ የሚወደውን ነገር ካወቀን በኋላ ዛሬ ልትጠይቂው ትችያለሽ። ዛሬ ጨዋታ አለ እንዴ? የማ ጨዋታ ነው? ስንት ሰዓት ነው የሚጀምረው? የማ ደጋፊ ነህ? ምን ይሆናል ምናምን እያልሽ ማብራሪያዎችን ከሱ መጠየቅ፣ ይሄ እሱን ያስደስተዋል። ከአንቺ ጋር እንዲቀራረብ ከአንቺ ጋር እንዲያወራ ያደርገዋል። ስለዚህ በተቻለ መጠን እህቶች አናቅም የምንለው ነገር አንብዛ፣ አይብዛ። እንዲህ ነገር ሲልሽ ሊያናገርሽ ሲሞክር እኔ እንጃ እኔ እንጃ እኔ እንጃ ሁሉንም ነገር እኔ እንጃ ሁሉንም ነገር አላውቅም አንበል። በተቻለ መጠን የምናውቀው ነገር አብሶ ደግሞ እሱ በሚወደው ጉዳይ ላይ እሱ በሚያተኩርበት ጉዳይ ላይ መሰረታዊና ትንሽ እውቀት እንዲኖረን እንሞክር። እኔን አይመለከተኝም እኔ አልወደውም ከማለት ይልቅ ለምን ያ በቃ አንቺ ልታወሪው የምትችይ አይነት ሴት ከሆንሽ ከጓደኛው ጋር የሚያወራው ሌላ ነገር አዲስ ነገር እኮ የለም።
በቃ እንደዚህ አይነት ነገሮች ናቸው። ጓደኛና ጓደኛ ሲገናኝ ሊያወራ የሚችለው ስለሚወዱት ነገር ነው የሚያወሩት፣ ስለ ፖለቲካ፣ ስለ ኳስ ምናምን፣ እነሱ እርስ በርስ ስለሚያግባባቸው ነገር ማለት ነው። ይሄ እርስ በርስ ተራ ነገር የምንላቸው ነገሮች ለአንቺ ተራ ሊሆኑ ይችላሉ። ይህን ተራ የምትያቸውን ነገሮች ከእሱ ጋር ግን ተግባብተሽ ማውራት ከቻልሽ፣ እሱ አንቺ በመስማትሽ ደስተኛ ማድረግ ከቻልሽ፣ እሱን በመጠየቅሽ ደግሞ እሱም ደስተኛ ይኖራል። ለምን? የእውቀት sharing፣ ሰው ሲጠየቅ ሲመልስ ደስ ይለዋል። የሚያውቀውን ነገር ጠይቆ ሲመልስልሽ በጣም የሚያስደስተው ነገር ነው። ሚስት ስትሆን ደግሞ የበለጠ በራስ መተማመኑ ይጨምርለታል። አንቺ ከሱ የሆነ እውቀት እንደገበየሽ ያስባል እና ሁሌም አንቺ ለምትጠይቂው ጥያቄ መልስ ለመስጠት ዝግጁ ይሆናል ማለት ነው። እነዚህ አይነት ነገሮች ምን ያመጡልናል? ወደ መሰረታዊ ነገር ስንመጣ በትንንሽ ነገር መግባባት ከቻላችሁ ትልልቅ ነገሮችን በቀላሉ መፍታት ትችላላችሁ። ያ ነው point ኡ። እሱ ስለሚያስደስተው ቤት ውስጥ ባሉት ነገሮች ላይ አውርታችሁ እሱ ባንቺ ደስተኛ ከሆነ፣ እሱ አንቺ ማውራት የሚችል ከሆነ፣ አንቺ እሱን መጠየቅ መስማት የምትችይ ከሆነ ቤት ውስጥ ያሉትን ትላልቅ issue ዎች በትዳራችሁ ጉዳይ ላይ በቀላሉ ማውራት ትችላላችሁ። በዛውም ደግሞ የሱን ስነ ልቦናዊ ማንነት ማወቅ ትችላለሽ። ብልህ ሴት እንላለን ብዙ ጊዜ ሴቶች ትዳራቸው ላይ ብልህ መሆን አለባቸው። ብልህ ሴት ሁኚ። ምን አይነት ናት ብልህ ሴት? ብልህ ሴት ማለት ምንም አዲስ ነገር አይደለም። የባሏን ጠንካራና ደካማ ጎን የምታውቅ ናት። የባሏን ጥሩና መጥፎ ነገር የምታውቅ ናት። በዚህ ሰዓት ብናገር አስቆጠዋለሁ፣ በዚህ ሰዓት ብናገር አሸንፈዋለሁ የሚለውን ጥበባዊ ነገር የባልሽን ስነ ልቦና ማወቅ ነው። ስለዚህ ከእሱ ጋር እሱ በሚወዳቸው ነገሮች ማውራትና መግባባት ከቻላችሁ የእሱን ጠንካራና ደካማ ጎኑንም ማግኘት ትችያለሽ። በዚህ ሁኔታ ውስጥ ቤታችሁ ስለሚፈጠረው ነገር መች ሀሳቡን ማንሳት እንዳለብሽ ታውቂያለሽ። መች መናገር እንዳለብሽ፣ መች ዝም ማለት እንዳለብሽ ታውቂያለሽ። ስለዚህ የቤትሽን ሰላም፣ የትዳርሽን ሰላም፣ የባልሽን ስነ ልቦናዊ ሰላምም ትጠብቂያለሽ ማለት ነው። ስለዚህ በተቻለ መጠን ባሎቻችን ስለሚወዱትና ትኩረት ስለሚሰጡት ነገር መሰረታዊ እውቀት ይኑረን፣ ባይኖረንም እናዳምጣቸው፣ እንጠይቃቸው፣ እንዲያወሩን መወራት የምንችል ሴቶች እንሁን፣ ማውራት የምንችል ሰዎች እንሁን ከባላችን ጋር ማለት ነው። ሁለተኛው ነጥብ እህቶቼ፣ ከባላችን ጋር በጣም ቅርብ እንድንሆን፣ እንደ ጓደኛ እንድንሆን የሚያደርገን ነገር gap ኦችን መጠበቅ ነው። Gap ኦችን መጠበቅ ማለት ምን ማለት ነው? ለምሳሌ አንዳንድ እኛም በራሳችን ዝም ማለት የምንፈልግባቸው ወቅቶች አሉ። መነጠል የምንፈልግባቸው ወቅቶች አሉ። ዝም ብለን መተኛት የምንፈልግባቸው ወቅቶች አሉ። ባሎቻችንም ወንዶች ላይ ደግሞ ይሄ ነገር ይጎላል እና አንዳንዴ ምን ይሆናል፣ በሆነ በ fraction ሰከንዶች ውስጥ የሚለዋወጡ ሰዎች አሉ አይደል? አብሶ ወንዶች ደግሞ እንደዚህ አይነት ነገር አብዛኛውን ጊዜ ያጋጥማል። አሁን ደስተኛ ሆኖ እያወራሽ ምናምን እየተጫወታችሁ ሳታስቢው ልውጥ ይላል። በቃ ዝም በይኝ ይልሻል ወይ ጸጥ ይላል ምናምን ልውጥ ይላል እና በዛ ሰዓት እኛ ምን እንሆናለን? ከሱ ብሰን እንገኛለን። አሁን ከጓደኛው ጋር ከሆነ የሰውዬ እንደዚህ አይነት ስሜት ሲሰማው ከጓደኛው ጋር ከሆነ ምንድን ነው የሚያደርገው? በቃ አንዴ ልሂድ ምናምን ብሎ ከጓደኞቹ ተነጥሎ ወደ ቤቱ ይመጣል ወይ ወደ ሌላ ቦታ ይሄዳል። ቤት ውስጥ ከሆነ ግን የት ይሄዳል? የትም መሄጃ የለውም። ማረፊያው ቤቱ ነውና በሆነች ወቅት ላይ የሆነች ስሜቱን ሊቀይረው የሚችል ነገር ይከሰታል። በዛ ሰዓት በጣም ብዙ እህቶች የምንሸወደው ከሱ በባሰ የኛ ስሜት፣ የእሱ ስሜት መለወጥ እኛንም በጣም ይለውጠናል። እንዴ ምን ነካው? አሁን ደህና አልነበረም እንዴ? አሁን እያወራን አልነበር እንዴ? አሁን እየሳቅን አልነበር እንዴ? በዚህ ሰከንድ ውስጥ ምን ሆነ? ምን አጠፋሁኝ? ምን ተከሰተ? ብለን በጣም hot እንሆናለን። ከዛ እንብሳለን። በዚህ ሰዓት ባሎቻችንን ይበልጥ የመረበሽና ከኛ ጋር attachment እንዳይኖራቸው፣ ከኛ በጣም እንዲነጠሉ የምናደርግበት ስህተት ነው። እንደዚህ አይነት ነገር ሲያጋጥመን ቤተሰቦች በተቻለ መጠን እኛ ከዛ mood አለመውጣት፣ በቃ እሱ ስለተለወጠ እኛ መለወጥ የለብንም። እኛ እዛው mood ላይ ሆነን gap ኦችን መስጠት፣ ለሱ ጊዜ መስጠት፣ እኛን ራሳችንን መውቀስ ሳይሆን ምን ሆኖ ነው ብለን በጥያቄ ማጨናነቅ ሳይሆን፣ ሌላ ደግሞ የምናደርገው ምንድነው? በጥያቄ ነው ምን ነካ? አሁን ጥሩ አልነበርክ እንዴ? ምን ሆንክ? ምን ተፈጠረ? ጀመረህ ደግሞ ባህሪህ እንደ እንትን ይለዋወጣል ምናምን እንላለን። ይሄ በጣም abuse ማድረግ ነው። እንደዚህ አይነት ነገር የሚያጋጥመን እህቶች ካለን ወይ ደግሞ በቃ ባሎች አብረንም በዚህም ሁኔታ ላይሆን ይችላል። ምናልባት ውጪ ላይ ውሎ አንቺ ባልሽ ሲመጣ የሆነ ስራ እየሰራሽ ወይ የሆነ ነገር እያደረግሽ ውይ እንዳይደብረው፣ እኔ እሱ መጥቶ እኔ ኩሽና ስንጎዳጎድ ይደብረዋል ብለሽ እዛ ያለውን ስራሽን ትተሽ አብረሽ ልትቀመጪ ትችያለሽ። ወይ ደግሞ እሱ እንዲመጣ ብለሽ ፏ አድርገሽ ምናምን እሱን የሚያስደስተውን ነገር አድርገሽ ልትጠብቂ ትችያለሽ። ልክ ሲመጣ ግን የጠበቅሽው ባልሽ ላይመጣ ይችላል። በጣም የተበሳጨ ሰው ወይ የከፋው ሰው ወይ የደበረው ሰው ወይ ዝም ማለት የሚፈልግ ሰው ሊሆን ይችላል የመጣው። ልክ ሲመጣ አንቺ ምን ትሆኛለሽ? ትናደጃለሽ። ለሱ ብዬ ስራዬን ትቼ መጥቼ፣ ለሱ ብዬ ፏ አድርጌ፣ ለሱ ብዬ ቆንጆ ራት ሰርቼ ማለት እንጀምራለን። ይህን ነገር ማቆም መቻል አለብን። ካደረግሽው እሱ እዛ mood ውስጥ ከሆነ አክብሪለት፣ በቃ ያንን mood አክብሪለት። ምንድን ነው እያልሽን በጥያቄ አታጨናንቂው። ስለዚህ የጀመርሽው ስራሽ ካለ ወደ ስራሽ ሂጂ።
በቃ እሱ ለራሱ ታዩና ወደ ስራሽ ሂጂ። የምታረጊው ነገር ካለ አድርጊ፣ ካልሆነ ደግሞ እሱ ለራሱ ከራሱ ማዳመጥ፣ ከራሱ ጋር መሆን፣ ከራሱ ጋር መሰብሰብ ስለሆነ የፈለገው ለራሱ ታዩና አንቺ ወደ ራስሽ፣ አንቺም ደግሞ ከራስሽ ጋር ማድረግ ያሉብሽን ነገሮች አድርጊ። ይሄ በጥያቄ አለማጨናነቃችን፣ ለራሳቸው ነፃነታቸውን መስጠታችን ከዛ በኋላ መጥተው ወደኛ ጥብቅ እንዲሉ ያደርጋቸዋል። ከዚህ በፊት አውርቼበታለሁ በዚህ ጉዳይ ላይ። ወንዶች የዝምታ ጊዜ የሚነጠሉበት ጊዜ አለ። ያንን ጊዜ እኛ ብዙ ጊዜ ስለማናውቀው ወደኋላ ተመልሳችሁ ቪዲዮውን እዩት። እንጨቃጨቃለን። በአንቺ ቂም ይዞ ምናምን ምን አይደለም። በቃ ይሄ ባህሪያቸው ነው። መነጠል፣ ዝም ማለት የሚፈልጉባቸው condition ኦች ስላሉ ከዛ ነገር ቶሎ እንዲወጣ የምትፈልጊ ከሆነ ያንን gap ኦችን ፍጠሪ፣ gap ስጪው። እኛ ግን እንደዛ አይደለንም። ስለዚህ ወደ ጓደኛነት የሚያቀራረባችሁ በዚህ ውስጥ ምንድነው? ተረዳሹ ማለት ነው። ተረዳችኝ ብሎ ያስባል። እንደ ተረዳሹ ያምናል። ያ ደግሞ እሱን በጣም ደስተኛ ያደርገዋል። ከአንቺ ጋር ቅርብ እንዲሆን ያደርገዋል። ሶስተኛውና የመጨረሻው ነጥብ ቤተሰቦች፣ ስለ ሁሉም ነገር እኔ አቅልሃለሁ ምንል ሰዎች አለን። ስለ ሁሉም ነገር፣ ስለ አለባበሱ ደስ የሚለውን እንዲለብስ አንፈቅድለትም። ደስ የሚለውን እንዲመገብ አንፈቅድለትም። ደስ የሚለው ቦታ እንዲዝናና አንፈቅድለትም። ብቻውን እንዲሆን አንፈቅድለትም። እሱ ከስራ ውጪ እሱ አንቺ ማትገኙ ስራ ቦታ ላይ ብቻ ሊሆን ይችላል። አንዳንዴ ስራ ቦታ ላይ የምንገኝ እህቶች አለን። በጣም አስቀያሚ ነገር ነው። አሁን ይሄ ምንድነው? በቃ የሆነ እስር ቤት ተከቷል። ሁሉም ቦታ ላይ 11 ሰዓት ከስራ የሚወጣ ከሆነ ደውል ታደርጊና የት ነክ? አይ እንደዚህ ሻይ መጠጣት ፈልጌ ነበር፣ መጣው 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 ምንል ሰዎች አለ። በቃ ብቻውን ሊሆን ይችላል ሻይ መጠጣት የፈለገው፣ ወይ ከጓደኞቹ ጋር ምናምን ሊሆን ይችላል። አሁን እዚህ ወደ ጓደኝነት ስናመጣው ሻይ መጠጣት ፈልጎ ጓደኛውን ደውሎ የሚጠራው ጓደኛ ጋር መሆን ከፈለገ ነው። ሚስት ሆነሽ ግን ደውለሽ ከጠየቅሽው አጣብቂኝ ውስጥ ነው የምትከቺው። ስለዚህ ከጓደኛው ጋር የሚሆነው ሲፈልግ ብቻ ነው አንድ ሰው። በራሳችን ራሱ እንምጣው ለምሳሌ ማለት ነው። ጓደኛሽ አሁን ጠዋት ሌሊት ቤትሽ መጣ ቀኑን ሙሉ ውላ ሁሉንም ነገር ለማወቅ ብትጎተጉትሽ ምን አይነት ስሜት ነው የሚሰማሽ? አንድ ቀን ሁለት ቀን ደስተኛ ልትሆኝ ትችላለሽ። ሶስተኛው ቀን ግን እኮ የራስሽ ፕሮግራም ሊኖርሽ ይችላል። ወይ ቤተሰብ ጋር ልትሄጂ ነው፣ ወይ shop ልታረጊ ነው፣ ወይ የራስሽ ፕላኖች ይኖሩሻል። ግን እሷ ያን በለመደችው ወይም በለመደው ሌሊት ቤትሽ መጥቶ እስከ ማታ እና ሂዳቲው ነገር ይሆን ይከብድሻል። ጓደኛሽ ናት እዚህ አንቺን ብላ ነው የመጣችው እና ማታ ምን ተበላ፣ ምን ተጠጣ፣ የት ልትሄጂ ነው፣ ምን ልትሰሪ ነው፣ ምን ልታረጊ ነው፣ ምን በቃ እንዲህ የሚጠይቁሽ የሚያጨናንቁሽ ሰዎች ምን አይነት ውጥረት ነው እኮ በቃ እንዴ በምን ቀን አወቅኳት ነው የምትይው። በጣም ነው የሚጨንቅሽ። ጠዋት ትደውለሽ ለሽ ቤት የት ነሽ? ቤት መጣሁ መጣሁ። ማታም እንደዛው ምናልባት ቤትም አንቺም ጋር ማደር የሚፈልጉ ሰዎች ሊኖሩ ይችላሉ። እንደው በ normal ትዳር ውስጥ እንኳን ባንሆን normal ጓደኝነት ውስጥ ማለት ነው። ምንም የራስሽ ጊዜ፣ የራስሽ ትንፋሽ፣ የራስሽ ሀሳብ፣ የራስሽ ምስጢር እንዲኖርሽ ማይፈቅዱልሽ ሰዎች ማለት ነው። ማይፈቅዱልሽ ጓደኞች በጣም ጭንቀት ነው የሚፈጥሩብሽ ከጓደኝነታቸው በላይ ማለት ነው። ግን ነፃ ሲያደርጉሽ፣ የምትፈልጊውን ስትነግሪያቸው፣ ስትፈልጊ የምታገኛቸው፣ ብቻሽ መሆን ስትፈልጊ ብቻሽ፣ እንደዛ ከሆነ በጣም ደስተኛ የሚያደርግሽ ነገር ያ ነው። ትዳር ላይ ስንሆን ደግሞ እነዚህ ሰዎች መሸሻ የላቸውም። እንግዲህ okay፣ ከዚህ ከጓደኝነቱ በጣም የከፋ ነገር ነው ማለት ነው። 11 ሰዓት ከስራ እንደሚወጣ ታውቂያለሽ። እዛው exact ሰዓቱ ላይ ደውለሽ የት ነህ ካልሽ፣ ልምጣ ካልሽ፣ ወይ ና ካልሽ ከባድ ነው። ከዛ ሲመጣ ደግሞ ሪፖርት ይቀርባል። ሁሉንም ነገር ልወቅ የሚሉ እህቶች ወይም ወንዶች ሁሉንም ነገር በቃ አንዳንድ የማይወሩ ነገሮች ሊኖሩ ይችላሉ እና በቃ እንደዚህ አታጨናንቂው። ሁሉንም ነገር ካላወቅኩ ስላንተ አትበይ። ሁሉም ቦታ ላይ ካልተገኘው አትበይ። ሁሉንም ነገር እኔ አቅልሃለሁ፣ ሁሉንም ነገር እኔ አቅልሻለሁ ከማለት መቆጠብ መቻል አለብን። በቃ ጓደኝነት ማለት ነፃነት ነው። ባልሽን በነፃነት በንጹህነት ስትቀርቢው ጓደኛሽ ይሆናል። ሲያወራ ስታዳምጪ፣ የሚያወራው ሀሳብ ላይ ሀሳብ ሲኖርሽ ሀሳቡ መካፈል ማካፈልም ስትቺ፣ ማዳመጥ ማድመጥም ስትቺ፣ እንዲያዳምጥሽ ማድረግ ስትቺ፣ idea ዎች ሲኖሩሽ፣ point ኦች ሲኖሩሽ፣ ዝም ብለሽ የምታዳምጪ ሰው መሆን የለብሽም። አንቺም point ኦች ሊኖሩሽ፣ idea ዎች ሊኖሩሽ፣ የምታወሪው ነገር ሊኖርሽ ይገባል። እሱን በጣም አንቴ አሃ ሊያስብለው የሚችሉ ሀሳቦችን ማመንጨት የምትችይ ሴት መሆን አለብሽ። እነዚህን gap ኦች ከጠበቅን ከባሎቻችን ጋር እንደ ጓደኛ መሆን እንችላለን የሚለው ነገር ነው። እዚህ ሀሳብ ላይ ያላችሁን ሀሳብ ልታካፍሉኝ ትችላላችሁ። ይጠቅማችኋል ብዬ አስባለሁ። ቤተሰቦች ቪዲዮን share፣ like፣ subscribe አድርጉ። Subscribe ያላረጋችሁ ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ ማዕዛ ነኝ። ቀጣይም በሌላ ሀሳብ እመጣለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።